ሃሌሉያ፣ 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 ሃሌሉያ። እንዴት ናችሁ? ሰላም ነው ወይ? ሁሉ መልካም ነው? ጌታ ይመስገን። ሳምንታችሁ ጥሩ እንደሆነ አምናለሁ። Because አውጀናል ሳምንቱ የድልና የክብር ሳምንት እንደሚሆን። ዛሬ ደግሞ የሚያዘጋጀው አምላክ Jehovah Jireh በመካከላችን አለ። በነገር ሁሉ ነገራችን ተለውጦ ደግሞ እንሄዳለን ማለት ነው። ክብር ለኢየሱስ ይሁን። እስቲ በዚህ እግዚአብሔር ታላቅን ነገር እንደሚያደርግ የሚያምን ሰው እጁን ያሳየኝ። ጌታ ይመስገን። እምነት ማለት ዛሬ አንዳንድ ነገሮችን አሳያችኋለሁ። የሚታየው ቦታ ላይ ሳይሆን በማይታየው ዓለም ውስጥ ሆኖ በእኛ ሕይወት ላይ የሚሰራና እንዴት እንደሚሰራ ደግሞ በደንብ እናያለን ማለት ነው። ክብር ለኢየሱስ ይሁን። ባለፈው ሳምንት ታስታውሱ እንደሆነ በቃ ከጌታ ተለይተን በስደት እንደምንኖር ካወቅን ታምነናል የሚለውን አይተናል። ዛሬ ደግሞ እምነት በህይወታችን active ሆኖ እንዲሰራ የሚያደርገውን ነገር አብረን እናያለን ማለት ነው። ቀጥታ በዕብራውያን 12 ላይ ሄደን የመጀመሪያውን ጥቅስ እናይና ከዛ ቀጥሎ ደግሞ የቀሩትን እናያለን ማለት ነው። ዕብራውያን ምዕራፍ 12 ከቁጥር 1 ጀምሮ እናያለን። ሃሌሉያ። ልታነብልን ትችላለህ? ዕብራውያን ምዕራፍ 11 ከቁጥር 1።
እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው።
እምነት፣ አሁን እምነት የሚያስፈልገን ተስፋ ለምናደርገው ነገር ነው አደለ? ሁላችሁም conscious ሆናችሁ እንድትሰሙኝ እፈልጋለሁ። የሆነ ነገር ተስፋ እያደረግኩ ነውና ያ ተስፋ ለማደርገው ነገር ግን እጄ ይገባል ወይስ አይገባም የሚለውን ነገር ለማወቅ ምን ያስፈልገኛል? እምነት። ክብር ለኢየሱስ ይሁን። እምነት ተስፋ ስለምናደርገው ነገር የሚያስረግጥ። ወንድሜ እህቴ፣ ዛሬ አንድ ነገር ልንገራችሁ። እምነት ካለ ተስፋ የምታደርጉትን ነገር ትወርሱታላችሁ። በኢየሱስ ክርስቶስ ስም ዛሬ ደግሞ ከእምነታችሁ ጋር ትገናኛላችሁ። እምነት አለ ተስፋ ስለምናደርገው ነገር የሚያስረግጥ ማለት እርግጠኛ የሚያደርገን ማለት ነው። እርግጠኛ የሚያደርገን ተስፋው የሚያዝ ነው፣ የማይያዝ ነው፣ የሚጨበጥ ነው፣ የማይጨበጥ ነው የሚለውን ነገር እይዘዋለሁ ወይም አገኘዋለሁ ብለን እርግጠኛ እንድንሆን የሚያደርገን መሳሪያ ምን ይባላል? እስቲ አንዴ እምነት በሉ። እምነት ባለበት ማመንታት የለም። እምነት ባለበት መጠራጠር የለም። እምነት ባለበት ምን ይሆን የሚባል ጥያቄ የለም። በኢየሱስ ክርስቶስ ስም የእግዚአብሔር የእምነት መንፈስ ያገኛችኋል። የእናንተ በሆነው ነገር ላይ እርግጠኛ ትሆናላችሁ። እምነት አለ ተስፋ ስለምናደርገው ነገር የሚያስረግጥ ወይም እርግጠኛ የሚያደርገን። ከዛ ቀጥሎ ምን ይላል? የማናየውን ነገር የሚያስረዳ ነው። እረ ኢየሱስ ጌታ ነው። ተስፋ ያደረግነው ነገር ያጠራጠረን ምን ስላለ ነው? ስላላየነው ነው። ምን ስላላልን ነው? ስላላየነው ወይም በ reality ው ዓለም ላይ ስለማይታይ ነው። እምነት የማይታየው ነገር ላይ እንዲታይ ያደርጋል። ምን እያደረገ? እያስረዳ። ኧረ አሜን በሉ። ማስረጃ ያመጣል። የማይታየው ነገር ወደሚታይ እንደሚመጣ ያስረዳል እምነት። ለዚህ ነው ነገሮች ሁሉ በተበለሻሹበት፣ ወደኋላ ስንመጣ አሳያችኋለሁ። ነገሮች ሁሉ ዝብርቅርቅ ባሉበት ሁኔታ እምነት ሲመጣ እርግጠኛ እንሆናለን። ነገሩ የለም፣ ልባችን ውስጥ ግን አለ። የሚታየው ዓለም ላይ የለም፣ እኛ ውስጥ ግን አለ፣ እምነት ካለ ማለት ነው። ስለዚህ ከውጭ የምናየውን ሳይሆን ከውስጥ እርግጠኛ የሚያደርገንን መያዝ እንጀምራለን። እረ ኢየሱስ ጌታ ነው። ለዚህ ነው ካስታወሳችሁ ስለ ተስፋ ስንማር ዕብራውያን ላይ ምን አለን?
ይሄ ነገር አለ፣ ተስፋ የሚባለው ነገር እንደ ነፍስ መልህቅ በውስጣችን ምን ብሏል አለ፣ ተቀምጧል። ያውም እኛ ያንን እምነት ትተን ለሸሸን ለኛ ነው የሚለው። የሚታየው ነገር ከእምነት ምን እንድንል ያደርገናል? እንድንሸሽ፣ ወደኋላ እንድናፈገፍግ። Because reality ው ላይ የተጨበጠ ነገር የለም። እምነት ሲመጣ ግን ያስረዳህና እንድታየው ያደርግሃል። ወይም imagination world ህ ላይ ስዕል እንድትስል ያደርግሃል። ኢየሱስ ጌታ ነው። እግዚአብሔር ኤርሚያስን ለማሳመን፣ የሚቀጥለውን ጊዜ እንዲሄድ ለማድረግ፣ የሚቀጥለውን ስራ ለመስራት የኤርሚያስን እምነት ማነሳሳት አለበት። ኢየሱስ ጌታ ነው። Because ኤርሚያስ የሚያየው ነገር ከማህፀን ጀምሮ የተለየ ቢሆንም አሁን ያለው የእሱ situation የሚያስረዳው ኤርሚያስ ብላቴና መሆኑን ነው። ምንም ነገር ማድረግ የማይችል ሰው መሆኑን ነው። ስለዚህ ኤርሚያስ ያመነው እኔ ብላቴና ነኝ የሚለውን ነው። ብላቴና ከሆንኩ ደግሞ ምንም ማድረግ አልችልም የሚለውን reality ነው የያዘው። Reality ና truth ይለያያሉ። በኢየሱስ ክርስቶስ ስም real ከሆነው ከጨበጣችሁት ይልቅ በመንፈስ ዓለም ያለው እውነት ይበልጣልና ዛሬ አይናችሁ ይከፈት። ኢየሱስ ጌታ ነው። ከጨበጣችሁት፣ ከያዛችሁት። ለዚህ ነው ጳውሎስ ሲያስረዳ የሚታየው ወይም reality ወይም የጨበጣችሁት ነገር የውሸት ነው ይለናል። የማይታየው ግን ምንድን ነው? የእውነት ነው። በኢየሱስ ስም ሰማይ ያየውን ለማየት አይናችሁ ይከፈት። ስለዚህ እግዚአብሔር ኤርሚያስን እንደዚህ ይለዋል፣ ኤርሚያስ ሆይ ምን ታያለህ? ምንድን ነው እያስረዳህ ያለው ሁኔታው ምንድን ነው? ምንድን ነው የምታየው ነገር? ለሚቀጥለው ስራ ሲባል ኤርሚያስ የሚያየው እኔ ብላቴና ነኝ፣ እግዚአብሔር በዚህ ህዝብ ፊት መቆም አልችልም፣ ይሄን ህዝብ ታውቀዋለህ፣ እልኸኛ ነው፣ ምን ሊያደርግ እንደሚችል ምናምን ይላል ኤርሚያስ ማለት ነው። እሱን ተወው። ይልቁንም ሊያስረዳ የሚችለውን የመንፈስ ዓለም እይታ ማየት ጀምር። ኢየሱስ ጌታ ነው። ማየት ስትጀምር ነገሮች መለወጥ ይጀምራሉ። የሚታየውን ተውና በማይታየው ዓለም ውስጥ ምን ታያለህ? ኢየሱስ ጌታ ነው። ምን ታያለህ ሲለው ኤርሚያስ ከ situation ኑ ከምናምኑ ወጣና ማየት ጀመረ። እግዚአብሔር ሆይ የለውዝ በትር አያለው አለ። የለውዝ በትር ማለት የማይነጥፍ የማይለወጥ ህይወት ምሳሌ ነው። ክብር ለኢየሱስ ይሁን። በመቅደስ የሚለመልም፣ በሁኔታዎች ውስጥ የሚታይ፣ ኢየሱስ ጌታ ነው። የአሮንን የሌዊን family እንኳን ሲለዩ የተጠቀሙት ያንን አይነት በትር ነው። ያልደረቀ፣ ያልተበላሸ። በኢየሱስ ስም ነገራችሁ አይበላሽም። የለውዝ በትር አያለው ሲለው okay፣ መልካምን አይተሃል፣ እፈጽመው ዘንድ ከቃሌ ጀርባ ምን እላለሁ? እተጋለሁ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ደግሞ ምን የሚያደርግ፣ የሚያስረዳ፣ ያስረዳዋል፣ ያስረዳዋል። ኤርሚያስ ሆይ ምን ታያለህ? የሚፈላ አፍላላ አያለው፣ አመጣጡ ከሰሜን ወገን ነው ምናምን ይላል። ያንን እይታ መንፈስ ዓለም ውስጥ ያለውን የእግዚአብሔርን እውነት የሚያሸንፈው ሰው ከሚታየው ዓለም ጋር ታግሎ የሚያሸንፈው ባለፈው እንዳየነው በእምነት ገድል ወይም ጦርነት ውስጥ በማመንና ባለማመን ውስጥ እምነት የሚባለው ነገር የሚያስረዳህ እጅ ካልመጣ ላለማመን መሸነፍ አይቀርም። እረ ኢየሱስ ጌታ ነው። አለማመን ማለት የሚታየውን ማመን ማለት ነው። የማይታየውን አለማመን። ኢየሱስ ጌታ ነው። ጦርነቱ ላይ defeat ትደረጋለህ ማለት ነው። የእምነትን ገድል ተጋደል ሲባል ጦርነቱ ለማመንና ላለማመን ነው ብለናል። ኢየሱስ ጌታ ነው። የሚያስረዳ የእምነት መንፈስ ሲመጣ ግን ነገር ሁሉ ተበላሽቶ ብላቴናው ሞቷል፣ ግን አይቀበርም ትላለህ። አይቀበርም። ኢየሱስ ጌታ ነው። ለምን? እግዚአብሔር ሊያስነሳው ይችላል። እግዚአብሔር በመሞቱ ፈቃደኛ አይደለም። ለምን?
የሚሞት ልጅ አይሰጠኝም እግዚአብሔር። ስጦታው ከእግዚአብሔር ከሆነ የሚሞት ነገር እግዚአብሔር አይሰጥህም። እስቲ ከጎን ላለው ሰው እግዚአብሔር ከሆነ የሰጠ በፍጹም አይሞትም በለው። ኢየሱስ ጌታ ነው። እግዚአብሔር ከሆነ የሰጠ በፍጹም በጭራሽ አይሞትም። ክብር ለኢየሱስ ይሁን። ለዚህ ነው አብርሃም ቢሞት እንኳን ሊያስነሳው ይችላል ብሎ ያመነው። ኢየሱስ ጌታ ነው። ስለዚህ የማይታየውን ነገር ምን የሚያደርግ ነው? ታግዘኛለህ ይትባረክ፣ የሚያስረዳ ነው ይልና ለሽማግሌዎች የተመሰከረላቸው በዚህ ነውና፣ ወይም ለአባቶቻችን የተመሰከረላቸው በምንድን ነው? የማይታየውን ዓለም እንዲያምኑ ያደረጋቸው በዚህ ነው። ያስረዳቸው የመንፈስ ኃይልና የእምነት ጉልበት ነበረ። ከዛ ቀጥሎ ስለ አባቶች እየዘረዘረ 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 ከመናገሩ በፊት ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ዓለሞች የተዘጋጁት በምንድን ነው? በእግዚአብሔር ቃል ነው የተዘጋጁት አለ። ከዛስ ስለዚህ የሚታየው ነገር ከማይታየው እንደሆነ በእምነት እናስተውላለን። እኔ የምፈልገው ከዚህ ጀምሮ ያለውን ነው ማለት ነው። ዓለሞች የተዘጋጁት በምንድን ነው አለ? በእግዚአብሔር ቃል። ዓለሞች በእግዚአብሔር ቃል ከተዘጋጁ ቃል አካልን ያመጣል እንጂ በራሱ አካል አይደለም። ኢየሱስ ጌታ ነው። ቃል የማይታየው ማንነት ውስጥ ተቀምጦ የሚታይ ነገር ፈጣሪ ነው። እረ ኢየሱስ ጌታ ነው። ለዚህ ነው እግዚአብሔር የሚታየውን ዓለም ለማምጣት በውስጡ ያየውን ማንነት ወደሚታየው ለማምጣት የተጠቀመው ምንን ነው? ቃልን ነው። ኢየሱስ ጌታ ነው። ለዚህ ነው መጽሐፋችን በሮሜ ምዕራፍ 10 ላይ እንደዚህ ይላል። እንግዲህ ይላል፣ ቁርጥ ያለውን እምነት ከመስማት ነው። እንግዲህ እምነት ከየት ይመጣል አለ? ከመስማት ነው አለና መስማትም በእግዚአብሔር ቃል ነው። ኢየሱስ ጌታ ነው። ዛሬ አንድ ነገር እንድታውቁ እፈልጋለሁ። የሚታየው ነገር የሚመጣው ከማይታየው ከሆነ፣ እግዚአብሔር ደግሞ ዓለማትን ያዘጋጀው በቃሉ ከሆነ፣ የእኛ የእምነት ተራኪ ወይም የእኛ የእግዚአብሔርን እውነተኛ ማስረጃ የያዘው ምኑ ነው ማለት ነው? በማይታየው ማንነት ያለው ቃሉ ነው። ኧረ አሜን በሉ። ለዚህ ነው ባለፈው እንዳየነው ዳዊት ምን አለ? አመንኩ፣ ስለዚህ ምን አልኩኝ? ተናገርኩ። ያመንኩትን ምን አልኩ? ተናገርኩ። ስናገር ግን እጅግ ተቸገርኩ። ለምን? ያ የምለውና የሆነው ነገር ተመሳሳይ ስላልሆነ። ስለዚህ ምን አልኩኝ? በቃ ሰው ሁሉ ውሸተኛ ነው፣ እግዚአብሔር ግን እውነተኛ ነው። የማውቀው ከማይታየው ዓለም የምናገረው አካል እንደሚይዝ ነው። በኢየሱስ ክርስቶስ ስም በቃሉ ውስጥ ያለው እውነት በሕይወታችሁ እውነታን ይገልጥላችኋል። ትክክለኛውን ነገር ወደ እናንተ ያመጣል። ክብር ለኢየሱስ ይሁን። ስለዚህ ምን አለ? እንግዲህ አለ እምነት ከየት ነው? ከመስማት ነው። ሮሜ ምዕራፍ 10 ላይ ሄዳችሁ ስታዩ በቃ እግዚአብሔር ነገርን ሁሉ የሚሰራው አምኖ ምን በማለት ነው አለ? በመናገር ነው። የመንግስተ ሰማይ በር እንኳ የተከፈተው አመንኩኝ ስለዚህም ተናገርኩ የሚለውን ጳውሎስ እንደዚህ ይፈታዋል። ሮሜ ምዕራፍ 10 ላይ ሄደን ማየት እንችላለን። አመንኩ ስለዚህ ተናገርኩ የሚለውን ጳውሎስ አስተምሯል። ሮሜ ምዕራፍ 10 ላይ ከቁጥር 7 ጀምሮ አነበዋለሁ። ከቁጥር 6 ጀምሮ። ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ቀርቦልሃል። ምኑ ቀርቦልሃል? ቃሉ ቀርቦልሃል። ይህ የምንሰብከው የእምነት ቃል ነው። ይህ የምንሰብከው ምንድን ነው? የእምነት ቃል ነው። ከዛስ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ይሄ ማለት ዳዊት ያለው አመንኩ ስለዚህ ተናገርኩ የሚለው ነው።
አመንኩ፣ ስለዚህ ምን አልኩ? ተናገርኩ። ለዚህ ነው የመንግስተ ሰማይ በር እንኳን እንዲከፈት አምነህ ምን ማለት አለብህ? መናገር አለብህ። ምን እንናገር ለሚለው ደግሞ ቃሉ ነው። የእምነትን ማንነት ይዞ የሚመጣው ቃሉ ነው። By the way እምነት ከማንኛውም ነገር ይመጣል፣ ከሚሰማና ከሚታይ ነገር ማለት ነው። መጽሐፍ ሲናገር ምን ይላል? ምን እንድታዩ ተጠበቁ፣ ምን እንድትሰሙ ደግሞ ተጠበቁ። ለምን? የምትሰሙትና የምታዩት ወደ ልባችሁ ገብቶ ምንን ይፈጥራል? እምነትን። Wrong thought፣ wrong እምነት፣ wrong ምናምን እንዳይኖረን ነው ለይቶ እምነት ሊኖራችሁ የሚገባው። መስማትም ብሎ በማን ነው ይላል? በእግዚአብሔር ቃል ነው። ኢየሱስ ጌታ ነው። መስማት ከምንም ልትሰማ ትችላለህ። ሁሉንም ስትሰማ ሁሉም እምነት ይዞብህ እንዳይመጣ CNN ስትጎረጉር ዓለም እንዴት እንደፈረሰ ያሳይሃል። አልጀዚራ ስትጎረጉር አፍሪካ እንዴት እንዳለቀለት ያሳይሃል። የሆነ ነገር ስትል ሁሉ ነገር ጭልምልምልምልም ያደርግብሃል። ለምን? መስማትን እሰማለሁ ካልክ ሁሉም ተናጋሪ ነው፣ ሁሉንም ትሰማለህ። ወደ ቤት ስትገባ ሁሉም ቤቱ ምኑ ምኑም፣ ወደ መስሪያ ቤት ስትሄድ ሁሉም ይጮሃል፣ ይናገራል። መጽሐፍ ግን ምን አለ? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ኢየሱስ ጌታ ነው። ለዚህ ነው choose ማድረግ ያለብን፣ መምረጥ ያለብን። ጌታ ኢየሱስ ጌታ ነው። ማየት ያለብን፣ የኛ የሆነውን ነገር ማግኘት ያለብን፣ የእምነት ማንነት የሚገለጥባቸውን ቦታዎች አሳያችኋለሁ። ኢየሱስ ጌታ ነው። ከዛ በፊት ግን የኛ ነገር ያለው፣ ቁልፉ ያለው በእግዚአብሔር ቃል ባለ እምነት ውስጥ ነው። ኢየሱስ ጌታ ነው። በእግዚአብሔር ቃል ባለ መደገፍ ውስጥ ነው። በእግዚአብሔር ቃል ባለ ስብዕና ውስጥ ነው። በእግዚአብሔር ቃል ባለ መግባት ውስጥ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ከዚያ ሌሎች ጥቅሶችን እናያለን። ኤፌሶን ምዕራፍ 6 ላይ እንዴት እምነትና የእግዚአብሔር ቃል እንደማይለያይ እንድታዩ ስለምፈልግ ነው። ክብር ለኢየሱስ ይሁን። ኤፌሶን ምዕራፍ 6 ላይ እንደዚህ ይላል። ከቁጥር 10 ጀምሮ አነበዋለሁ። አሁን በቀረውስ ወንድሞቼ ሆይ ይላል። በምን? በቀረውስ ወንድሞቼ ሆይ በጌታና በኃይሉ ችሎት የበረታችሁ ሁኑ። ክብር ለኢየሱስ ይሁን። በህይወታችን normal ኑሮ ስንኖር በቃ ወይኔ እምነት ያስፈልገኛል ለዚህ ነገር፣ ወይ ለዚህ ነገር እምነት ምናምን እንላለን እንዴ? አንልም አደለ? ወደ አንዳንድ ጠበቅበቅ ወዳሉ ነገሮች ስንገባ ግን wow እምነቴ እንዴ የሆነ ነገር እንላለን ራሳችንን ማለት ነው። መጽሐፍ ሲናገር እንደዚህ አለ፣ በቀረውስ በጌታና በኃይሉ ችሎት ምን ያላችሁ ሁኑ? የበረታችሁ ሁኑ። ከዛስ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ ምን እንድትሉ? የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። ኢየሱስ ጌታ ነው። የእግዚአብሔርን ምን አድርጉ? ዕቃ ጦር ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና። የምንዋጋው የምንታገለው ከደምና ከስጋ ጋር አይደለም። ከአለቆች፣ ከስልጣናት፣ ከዚህ ዓለም ከጨለማ ገዢዎች ጋር በሰማያዊ ስፍራ ካሉ ከክፉ መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ። ጌታ ይመስገን። የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ይላል ወገባችሁን በእውነት ታጥቃችሁ፣ ወገባችሁን ምን አድርጋችሁ? በእውነት ታጥቃችሁ፣ የጽድቅን ጥሩር ለብሳችሁ፣ በሰላም ወንጌል ለመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉ ላይ ጨምራችሁ የሚንበለበሉ የክፉ ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። አሁን እዚህ ጋር የእምነት ጋሻ ማንሳት የሚያስፈልግባቸው ሲቹዌሽኖች፣ ቦታዎች፣ ነገሮች አሉ ማለት ነው። ሁል ጊዜ በእምነት ውስጥ ጀምረን በእምነት ውስጥ እንጨርሳለን። ስማችን ራሱ አማኝ ነው የሚባለው። ጌታ ይመስገን። ስማችን ራሱ ምንድን ነው? አማኝ ነው። ሌላ ስም የለንም። በክርስቶስ አማኞች ነን። Everything በእርሱ አምነን በቃሉ አምነን የምንኖር ሰዎች ነን። በዚህ ስርዓት ላይ ጳውሎስ ሲናገር ምን አለ? በዚህ ላይ ጨምራችሁ ይላል። ከዚህ በፊት ያነበብናቸውን ማለት ነው። የሚንበለበሉትን የክፉ ፍላጻዎች፣ ምን የሚሉትን? የሚንበለበሉትን የክፉ ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ ይላል። ፍላጻ ማለት ድምፅ ነው። ፍላጻ ማለት ምንድን ነው? ድምፅ ነው። ኢየሱስ እንደዚህ አለ፣ ወደ ሰማይ ከመሄዱ በፊት እነሆ አለ፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እኔ ደግሞ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጠኋችሁ? ስልጣን ሰጠኋችሁ። ለምንድን ነው ይህን ስልጣን የሰጠኋችሁ? እባቡንና ጊንጡን ምን ትሉ ዘንድ? ትረግጡ ዘንድ። እባብና ጊንጥ ምንድን ነው? እባብና ጊንጥ ምንድን ነው? እባብ ማለት ምንድን ነው? ጊንጥ ማለት ምንድን ነው? እኛ ከተፈጥሯዊው እባብና ጊንጥ ጋር ጦርነት አለብን ወይ? ችግር አለብን ወይ? አሜሪካኖች እኮ ቤት ውስጥ እንደ ድመትና እንደ እንትን አላቸው እባቦች፣ ልዩ ልዩ መልክ ያላቸው ማለት ነው። ስለሚያመልኩ ስለምናምን ምናምን ላይሆን ይችላል። አንዳንዶቹ ያመልካሉ። ነገር ግን በተፈጥሮ ከተፈጠሩ ፍጡራን ጋር normal ጠብ የለንም እኛ። እምለው ገብቷችኋል? ኢየሱስም ቢሆን ከእባብና ከጊንጥ ጋር የግል ጸብ የለውም። ነገር ግን እያወራ ያለው ስለሌላ ነገር ነው። እባብና ጊንጥ ማለት ለምሳሌ እባቦችን ይይዛሉ ይላል አይደለ? የሚገድል ነገር ቢጠጡ ምን አይላቸውም? አይጎዳቸውም ይላል። እባብ ማለት እንዲያውም መጽሐፍ በብልህነት ምሳሌ ያስቀምጠዋል አይደለ? እንደ እባብ ልባሞች ሁኑ፣ እንደ እርግብ የዋሆች፣ እንደ እባብ ልባሞች ሁኑ ይላል። እንዲያውም encourage ም ይደረጋል አንዳንድ ጊዜ ማለት ነው፣ በ Bible ስናየው ማለት ነው። እባብና ጊንጥ ማለት the sharp noise ወይም spear ማለት ነው። የሚወጋ ድምፅ፣ ቆርጦ የሚገባ ሀሳብ ማለት ነው። እባብና ጊንጥ ማለት እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ። የጠላት ኃይል ምንድን ነው? የሰይጣን ኃይሉ ምንድን ነው? በፍጹም ልትረሱት የማይገባ ነገር ኢየሱስ እንደዚህ ብሏል፣ እነሆ ሰይጣን እንደ መብረቅ ከሰማይ ምን ብሏል? እስቲ ሰይጣን ተጥሏል በሉ። ሰይጣን ወድቋል በሉ። በቃ ሰይጣን ወድቋል፣ ተጥሏል። ነገር ግን ሰይጣን ወድቆም አንዲት አቅም አለችው፣ አንዲት ጉልበት አለችው። ዓለምን እየቀጣ ትውልድን እያስጨነቀ ያለው በዚች ጉልበቱ ነው። ያችን ጉልበቱ ምንድናት? አፉ ናት። አፉ አልሞተችም። ይሄን መረዳት እንድትችሉ መጽሐፋችን ሲናገር ምን ይላል? እንደሚያገሳ አንበሳ በዙሪያችሁ ምን ይላል ይላል? ይዞራል። ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ይላል? ይዞራል። የሚያገሳ አንበሳ ጉልበቱ ምንድን ነው? ከአውራሪስ ይበልጣል እንዴ? ከዳይኖሰር ይበልጣል እንዴ? ከሌሎች እንስሶች በጉልበት አንደኛ ነው እንዴ? አይደለም። የአንበሳ ትልቁ ጉልበቱ ምኑ ነው? ድምፁ ነው። ስለዚህ የሰይጣን ትልቁ አቅሙ ትውልድን ሁሉ እያሸበረ ያለበት ጉልበቱ ምኑ ነው? ድምፁ ነው። በምን እንደሚመጣ አታውቅም። የሚንበለበለውን የክፉ ፍላጻ ነው ያልነው። አሁን ያነበብነው ምን የሚለውን? የሚንበለበሉትን የክፉ ፍላጻ። አንቺ እኮ አይሳካልሽም፣ ዶክተር ጋር ስትሄድ ካንሰር አለብሽ፣ እንትን ጋር ስትሄድ ፍላጻው በየቦታው ነው የሚመጣው። ያንን የሰማኸውን ነገር ምን እንድትል? እንድታምን። ሊያሳምንህ ነው የሚጫወተው ሰይጣን። በምኑ? በቃሉ፣ በፍላጻው፣ በመወርወሪያው።
ያንን ግን ማሸነፍ የምትችሉበትን የእምነት ምን አንሱ አለ? ጋሻ። ዛሬ በኢየሱስ ስም ይህ የእምነት ጋሻ በልባችሁ ውስጥ ይብቀል። ኢየሱስ ጌታ ነው። የእምነትን ምን አንሱ? ጋሻውን አንሱት። ምን የሚለውን? የሚንበለበሉትን የክፉ ፍላጻዎች ለማጥፋት። ስሞት ከእናንተ መካከል ከሰይጣን ጋር የእውነት የታገለ ሰው ይንገረኝ። ጥፍር ካለው ሰይጣን ጋር ማለት ነው። በጣም በቃ ኃይለኛ እዛ ስዕል ላይ የምናየው ሰይጣን ምናምን መጥቶ በቃ እንትን ያደረጋችሁ ሰዎች አላችሁ ከዚህ መካከል? በፍጹም ማንም ኢየሱስ ጋር እንኳን ሲመጣ ምርጥ ምርጥ ሀሳብ idea ይዞ ነው የመጣው። እዛ በገነትም ሲኖር አንተ ውበት የተፈጸመ መደምደሚያ፣ እንዴት ከገነት ወደክ፣ ድምፅ የሚያምር፣ ውበት ቆንጆ ምናምን ተብሎ ነው የተጻፈው። መጽሐፍም የመሰከረልን ሰይጣን ራሱን እንደ ብርሃን መልአክ ይለውጣል ነው እንጂ የተባለው እየመጣ በቃ ጦርነት ይገጥማል አይደለም የተባለው። ነገር ግን የሚንበለበሉ የክፉ ፍላጻዎች አሉ፣ ድምጾች፣ ሀሳብ፣ አንቺ እንዲህ ነህ፣ አንተ እንዲህ ነህ፣ አንተን ብሎ ይሄ ነገር የሚሳካ ይመስላል ይላል፣ የሚወድህ ይመስላል። ልክ እንደ የሴቲቱን ሀሳብ እንዳበላሸ ቀጥታ ሀሳብህን ማበላሸት ነው የሚፈልገው። በጣም የምትወዷቸው ሰዎች ድንገት ሰይጣን ሄዶ ውሸቱን አይወድም እኮ ብሎ ነግሮታል ማለት ነው። ድንገት አንተ ስትሄድ hug ካላረከውማ በቃ ያ የነገረው ነገር more በቃ ሄደ ማለት ነው። ከዛ በኋላ ሰውየው ምን ያደርገዋል? ሰለባ ያደርገዋል። ሁል ጊዜ አይወደኝም እሱ ብሎ ነው የሚያስበው። እምለው ገብቷችኋል? ወደ መስሪያ ቤት ዝም ብላችሁ ስትሄዱ ጤነኛው ሰውዬ፣ እናንተን በጣም የሚወዳችሁ ሰውዬ፣ ከዕለታት አንድ ቀን ከአንድ እህት ጋር፣ ድሮ እዚህ የምታመልክ ልጅ ናትና ቀረች ከ church ና ምን ሆና ነው የቀረችው እያልኩኝ ተጨነቅኩኝ እኔ ማለት ነው። በጣም ግራ ገባኝ። ስደውል አታነሳም። ኮንፈረንስ ነበረና ልክ ኮንፈረንሱ ማግስት ነው የቀረችው። እንደ አጋጣሚ ሆኖ እዚህ እየተጸለየ ነበርና አጋጣሚ ወድቃ ነበርና በቃ ደብሯት ይሆን ምናምን ብዬ ፎቶ ምናምንም ስለነበር ጠፋች ማለት ነው። ከስንት ጊዜ በኋላ ደወለችልኝ። ፓስተርዬ በጣም ነው የምወድሽ፣ I miss ጉባኤ ምናምን ምናምን ስትለኝ ለምን ጠፋሽ አልኳት ማለት ነው። አይ እኔማ እዛ ጉባኤ አልመጣም፣ እኔ የሆነ ሰው ገላምጦኛል አለች ማለት ነው። ገላምጦኛል ገላምጦኛል፣ በቃ አልመጣም፣ እኔም ቤቴ እሱም ቤቱ የእግዚአብሔር ቤት ምናምን ማለት ጀመረች ማለት ነው። በህልምም የሚገላምጥ ሰው አይደለም እሷ ገላመጠችኝ የምትለው ማለት ነው። እንኳን በውን ምለው ገብቷችኋል። እሷን ከዚህ ለመቁረጥ ማለት ነው የሚንበለበል የክፉ ምን አለ? ፍላጻ። የዛን ጊዜ እሷ በቃ እንደዛ ብላ አስባ ጨርሳ ደምድማ በቃ የለችም። እምለው ገብቷችኋል። እንዴት ከህይወት እንኳ እንደሚቆርጠን አታውቁም። መስሪያ ቤት ሄዳችሁ ደህና ምርጥ አለቃችሁ በጣም እኮ ጥሩ ከእናንተ ጋር የሚግባባ ምናምን ነው። በቃ አንተን በደንብ ሰላም ሳይልህ ሄዶ የሆነ ካወራ ኦ ስለ እኔ እያወራው ነው፣ አይችልም እያለው ነው ምናምን ማለት ትጀምረ። የሚቀጥለው ቀን በደንብ ሰላም ካላለ በቃ አለቀ። በውስጣችሁ ምንን ይተክላል? በዛ ሰውና በእናንተ መካከል ልዩነትን ያመጣል። ልዩነት ባለበት ቦታ ሁሉ ደግሞ ክፍተት አለ፣ መሻከር አለ፣ ሀዘን አለ፣ ምናምን አለ። እኔ እዚህ በቃ እኔ እዛ መስሪያ ቤት ሰልችቶኛል ምናምን አይወዱኝም ትላል። ልክ ሰውየውን ጠርታችሁ ከሌ ብትሉት እሱ ማለት መሸለም ያለበት ሰውዬ ይላል ማለት ነው። መሸለም ያለበት ትጋቱ ምናምን ምናምን ይላል ማለት ነው። የሰይጣን ጉልበቱ ሽንገላው ነው። ወንድሞቼ እህቶቼ፣ the first ነገር ማወቅ ያለባችሁ ነገር በእናንተ ህይወት ውስጥ አንደኛ መሆን ያለበት የእግዚአብሔር ቃል ነው። ሲጠራችሁ እንኳ ተወዳጆች ሆይ ይላችኋል። ማንም ቢጠላ እኔ ተወዳጅ ነኝ ብላችሁ ካመናችሁ ምን አስጨነቃችሁ? ጌታ ኢየሱስ ይባረክ። የሚንበለበሉትን የክፉ ፍላጻዎች ምን ለማድረግ እንድትችሉ፣ ለመቃወም እንድትችሉ የእምነትን ጋሻ አንሱ። ኢየሱስ ጌታ ነው። እኔ ሙሉ ሰው ነኝ። እኔ እግዚአብሔር ከኔ ጋር ነው። እኔ ይሳካልኛል። እኔ መንገዴ ምናምን ቃሉን ማስተጋባት ስትጀምሩ አይምሯችሁ ውስጥ የገባው ይሄ ቲርኪ ሚርኪ ነገር እየተገፈፈ ይሄዳል፣ ይገፈፋል። አብ ያልተከለው ይነቀላል። ኢየሱስ ጌታ ነው። እግዚአብሔር ያልዘራባችሁ ነገር ከእናንተ ህይወት ምን ይላል? ይወድቃል፣ ይሄዳል። የሚንበለበለውን የክፉ ፍላጻ ምን ታደርጉታላችሁ? በእምነት ጋሻ። ኢየሱስ ጌታ ነው።
ድምፁ ነው፣ spear ነው፣ sharp noise ነው። አንዳንድ ጊዜ ሰዎች ድንገት ቁጭ ባሉበት ፍርሃት ውስጣቸው ይገባል። ፍርሃት፣ ድብን ያለ ፍርሃት። ኦ፣ እኔ እኮ የሚቀጥለው አመት ይህን ትምህርቴን አልጨርስም ብለው ድንገት እኮ ነው ወደ አእምሯቸው የሚመጣው። እለው ጊዜ እዚህ ጋር የሚያሳክከኝ ነገር ወደ ካንሰር ይቀየራል ብለው ያስበ ድንገት የሚመጣ ሀሳብ ነው። በድንገት ይሄ sharp noise ነው እና ድንገት ወደ ዓለማችሁ ገብቶ አእምሯችሁን ይዘዋል። በቃ ይሄ እኮ ነገር ወደዚህ ነገር ያመጣኛል ትላላችሁ ማለት ነው። ይሄ ነገር እኮ እዚህ ጋር ይቆረጣል ምናምን ትላላችሁ። እምነት ሲመጣ ግን እነዛን ሁሉ ነገሮች አልፋችሁ እንድትሄዱ ያደርጋችኋል። ኢየሱስ ጌታ ነው። የእምነትን ምን አንሱ? ጋሻ። ጋሻ ማለት የሆነ ነገር ሲወረወር የሚከላከል፣ ያንን የሚመታው ማለት ነው። ኢየሱስ ጌታ ነው። አንተን አያገኝህም፣ ግን ምንህን ያገኘዋል? እምነትህን ያገኘዋል። ከእምነትህ ጋር ደግሞ ተጣብቆ አንተ ታልፋለህ፣ እሱ አያልፍም። ክብር ለኢየሱስ ይሁን። የሚንበለበሉትን የክፉ ፍላጻዎች፣ ድምጾች፣ ድምፅ ነው። በቃ ምንም ዓለምን እያተራመሰ ያለው ድምፅ ነው። በዓለም ላይ ትልቅ ችግር እየፈጠረ ያለው ድምፅ ነው። ጦርነቱ ድምፅ ውስጥ ነው። በጣም ጥሩ እየሰራችሁ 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 encourage ን ስትጠብቁ የሆነ ሰው መጥቶ expect የምታደርጉትን ነገር ሳይሆን expect የማታደርጉትን ነገር ሲነግራችሁ immediately ልክ በጎማ፣ የተነፋ ጎማ የሆነ ነገር ሲነካው እንዴት ነው የሚተነፍሰው ይላል ማለት ነው። ባዶ ትቀራላችሁ። ለምን? የመጀመሪያ በእናንተ ውስጥ በቃ የጠበቃችሁት ነገር አለ። ይሄ እንዲህ አድርጌዋለሁ፣ ይሄ እንዲህ አድርጌዋለሁ፣ ይሄ እንደዚህ አድርጌዋለሁ። እምነት ሲኖርሳ ግንባራችሁ እንደ ቡላ ድንጋይ ይጠነክራል። ያም ቢመታ ይሄም ቢመታ ይሄም ቢልህ እያለፍክ መሄድ ትጀምራለህ። ኢየሱስ ጌታ ነው። በሚመጣው ነገር ሁሉ እያለፍከው ትሄዳለህ። መጽሐፍ ለዚህ ነው ሊመጣ ያለው ይመጣል፣ ጻድቅ በእምነት በሕይወት ይኖራል። ኢየሱስ ጌታ ነው። የሚመጣ ነገር የለም አላለም መጽሐፍ። ሊመጣ ያለው ይመጣል። በቃ ይመጣል፣ ያለማቋረጥ ይመጣል። ጻድቅ ግን በእምነት በሕይወት ይኖራል። ጻድቅ ይጠፋል፣ ጻድቅ ይሞታል፣ ጻድቅ እንደዚህ ይሆናል፣ ጻድቅ አልተባለም። ጻድቅ በእምነት፣ እስቲ በእምነት በሉ፣ በሕይወት እኖራለሁ። ሊመጣ ያለው ይመጣል። አትሳሳቱ። እየኖርን ያለነው በዚህ ምድር ላይ ነው። በዓለም ላይ ነው እየኖርን ያለነው። ለዚህ ነው በዓለም ሳላችሁ መከራ የሆነ ነገር ምናምን ይኖራል። ምን ማለቴ ነው? ዓለምን የሚጎበኝ፣ ዓለምን ምን የሚል የሚጎበኝ፣ በማያቋርጥ መምታት የሚመታ ይመጣል እኮ። ጻድቅ ግን በእምነት ከመከራው በላይ ይሄዳል። ከችግሩ በላይ ይሄዳል። ከመጣው ነገር በላይ ይሄዳል። ኢየሱስ ጌታ ነው። ጻድቅ በእምነት በሕይወት ይኖራል። መቼ? ሊመጣ ያለው ይመጣል። ጻድቅ ግን በምን ይሄዳል? በእምነት ይኖራል። ክብር ለኢየሱስ ይሁን። የሚንበለበሉትን የክፉ ፍላጻዎች ለመቃወም እንድትችሉ የእምነትን ጋሻ አንሱ ይልና የመዳንን ራስ ቁር የመንፈስን ሰይፍ ያዙ። ከዚህ በኋላ የሚያወራው ስለ እግዚአብሔር ቃል ነው። ከእምነት ጋሻ በኋላ ማለት ነው። የመንፈስን ምን ሰይፍ፣ መንፈስ ዓለም ላይ ጦርነት ነው አደል አሁን እያወራ ያለው። የመንፈስን ምን ያዙ? ሰይፍ ያዙ። ኢየሱስ አፉን በከፈተ ጊዜ ከሁለት ወገን የተሳለ ሰይፍ ከአፉ ምን አለ ይላል? ወጣ። ኢየሱስ ጌታ ነው። ሰይፍ የእግዚአብሔር ቃል ምንድን ነው? ምሳሌ ነው። ያንን የመንፈስን ሰይፍ ያዙ ሲል የምትይዙት ምንን ነው? ያንን የመንፈስ ሰይፍ የእግዚአብሔርን ቃል ነው። ወደ ታች ስንመጣ ታዩታላችሁ። የራስን ቁር ያዙ ይላል። ይህ የራስ ቁር ምንድን ነው? አይምሮህን ጠብቅ ማለት ነው። ጭንቅላትህን ጠብቅ እንዳትመታ ማለት ነው። እንዳትያዝ፣ እንዳትሸነገል፣ ችግር እንዳያጋጥምህ፣ ከእምነት ወደ ኋላ እንዳታፈገፍግ። ለዚህ ነው ጻድቅ በእምነት በሕይወት ይኖራል፣ ወደ ኋላ ቢያፈገፍግ ይልና ነፍሴ በእርሱ ደስ አይላትም። ጻድቅ ወደፊት ነው እንጂ ወደ ኋላ አያፈገፍግም። ስለዚህ እንዳታፈገፍግ የሚያደርግ ደግሞ የጭንቅላት protection ሲኖርህ ነው። የራስ ቁር ሲኖርህ ነው። የራስ ቁር ደግሞ ምንድን ነው?
የእግዚአብሔር ቃል ነው። ወደ ታች እንሄዳለን። ኢየሱስ ጌታ ነው። የመንፈስን ሰይፍ፣ የመዳንን ራስ ቁር፣ የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። እርሱም ምንድን ነው? የእግዚአብሔር ቃል ነው። ኧረ ኢየሱስ ጌታ ነው። ትክክለኛውን እምነት ለማግኘት ትክክለኛውን የእግዚአብሔርን ቃል ማግኘት አለባችሁ። ክብር ለኢየሱስ ይሁን። ትክክለኛውን የእግዚአብሔርን ቃል ካገኛችሁ በማንኛውም ሁኔታ ውስጥ እለፉ፣ በመቅደስ ውስጥ ምስጋና በሚሆንበት ትገኛላችሁ። ክብር ለኢየሱስ ይሁን። መዝሙር ምዕራፍ 28 ላይ እንሄዳለን። መዝሙር 28። በማንኛውም ሁኔታ ውስጥ እለፉ። ትልቅ ነው፣ ትንሽ ነው፣ ከባድ ነው፣ ምናምን ነው የሚባል ነገር የለም። በየትኛውም ውስጥ ሆናችሁ ከዚህ ክፉ እጅ ምን ማድረግ ትችላላችሁ? ማምለጥ ትችላላችሁ። መዝሙር በቅንፍ 28 ከቁጥር 2 ጀምሮ አነበዋለሁ። መዝሙር በቅንፍ 29 ከቁጥር 2 መጽሐፍ ሲናገር እንደዚህ ይላል። ከቁጥር 3 ግን ከላይ ከ2 ላንብበው። የስሙን ክብር ለእግዚአብሔር አምጡ፣ በቅድስናው ስፍራ ለእግዚአብሔር ስገዱ። የእግዚአብሔር ድምፅ በውኖች ላይ የክብር አምላክ አንጎደጎደ። እግዚአብሔር በብዙ ውኖች ላይ የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በምንድን ነው? በኃይል ነው። ከዛስ የእግዚአብሔር ድምፅ በታላቅ ክብር ነው። ኢየሱስ ጌታ ነው። የእግዚአብሔር ድምፅ ዝግባን ይሰብራል። እግዚአብሔር ሊባኖስን ዝግባ ይቀጠቅጣል ይላል፣ ይሰብራል። የእግዚአብሔር ድምፅ ምን ያደርጋል? ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል ይላል። እዚህ ጋር ስለ ዝግባ ሲናገር ዳዊት በምድር ላይ ካሉ ዛፎች ሁሉ የመጨረሻው ትልቁ ዛፍ ዝግባ ነው። በመጽሐፍ ቅዱስ ካነበብናቸው በሰለሞን ገነት ከተገኙት ማለት ነው። መጽሐፍ ሲናገር በሰለሞን ገነት ውስጥ በግንብ ላይ ከምትበቅለው ሂሶጵ ጀምሮ እስከ ሊባኖስ ዝግባ ድረስ ምን አደረገ ይላል? ተከለ። ግቢውን አትክልት በአትክልት አደረገው፣ ገነት አደረገው። የመጨረሻው የዛፍ ዘር ትልቁ ምንድን ነው ማለት ነው? ዝግባ ነው። እግዚአብሔር እንደ ዝግባ ትልቅ የሆነውን ድምፅ ምን ያደርገዋል? ድምፁ እንደ ዝግባ በጣም ትልቅ የሆነውን ምን ያደርገዋል? ይቀጠቅጠዋል። ኃይል አልባ ያደርገዋል። ጉልበት አልባ ያደርገዋል። በአንተ ዘንድ ያለው ችግር ምንድን ነው? ድምፅ ከመጣ እምነት መጣልህ። ጌታ ይመስገን። እምነት ከመጣ ደግሞ የችግሩ መጠን እንደ ዝግባ ቢሆን የአንተ ማንነት ግን በእምነት ስለሆነ ይቀጠቅጠዋል። ድምፁ ይቀጠቅጠዋል። ለዚህ ነው ኢየሱስ ሲናገር የሰናፍጭ ቅንጣት ታህል እምነት ምን ቢላችሁ ቢኖራችሁ ይህንን ተራራ ከዚህ ተነቅለህ ሂድ ብትሉት፣ ኧረ ኢየሱስ ጌታ ነው። ከዚህ ተነቅለህ ወደሚቀጥለው ሂድ ብትሉት ምን ይላል? ይሆንላችኋል። እስቲ የእግዚአብሔር ቃል እውነት ነው በሉ። የቱን ተራራ ነው ተነቀል የምትሉት? በህይወታችሁ እንደ ዝግባ የሆነ ኢየሱስ ጌታ ነው። በቃ ትልቅ የሆነባችሁ ስታዩት መነጸራችሁ ውስጥ የተጋነነ የሚመስላችሁ ማለት ነው። By the way ትልቅ የሚባል ነገር የለም። ትልቅ እግዚአብሔር ነው። ነገር ግን ሰይጣን ይመጣና እንትን drug ይወጋችኋል፣ ያጦዛችኋል። ከ8 ዓመት ነው ከሆነ ዓመት በፊት የሆነ ልጅ ጌታን ተቀበለ church ውስጥና በዓለሙ ስላሳለፈው ነገር ሲናገር drug ምናምን ተሰብስበው ይወስዳሉ። የደብረ ዘይት ልጆች ናቸውና ከዛ አንድ ቀን አለ ያችን የምትጨስ ነገር ወረቀት ውስጥ ጠቅልለው ነው የሚያጨሷትና ያችን አጨስንና እንደዚህ ስንል አባቴን በሩቅ አየሁት አለ። ወይኔ father አልኩና እንደዚህ የለኮሱባት ክብሪት አለች። ከዛ ያችን ክብሪት እንዲህ ሳረጋት የእውነት ሸፈነችኝ አለ። እና እንደዚህ አድርጌ አባቴ እኮ በዚህ ሄዳል አለ፣ እኔ እንደዚህ ይላለሁ አለ። እንግዲህ አስቡት ያቺ ክብሪት እንደምትሸፍነው ነው እሱ የሚያውቀው። እንደዚህ ለኩሶ ያጨሰባት ናት፣ የለኮሰባት ናት የያዛት ማለት ነው። ይዘዋል ክብሪት ምናምን እንደዚህ ብያለ ፋዘር፣ አንተ ፋዘር አየው ፋዘር ምናምን እላለሁ አባት። እና ሰይጣን ነገሩ ትልቅ ሆኖ አይደለም፣ በሀሳብ ያጦዝህና እንደዛ እንደ ክብሪት እንጨት ትልቅ ያስመስልብሃል ነገሩን ማለት ነው። ፋዘር እያልኩኝ እዞራለሁ አለ። እና ለዚህ ነው confusion ያልነው። Confusion በቃ hopeless life። ነገሩ ትልቅ ሆኖ አይደለም። እግዚአብሔርን የሚያክል ታላቅ አምላክ የለም። መጽሐፍ ሲናገር እግዚአብሔር ትልቅ ነው አለ። እኛም ምን አንለውም፣ አናውቀውም። እግዚአብሔር ትልቅ ነው፣ በኃይሉ ደግሞ ከፍ ያለውን ነገር ያደርጋል። ይሄ የምናየው እኛ ትልቅ የምንለው ነገር ሕያው እግዚአብሔርን ውሸት ነው፣ ትልቅ አይደለም። በእግዚአብሔር ፊት ምንድን ነው? ኢምንት ነው። ዓለምን የሰራ፣ ፍጥረት ሁሉ ያለበት እግዚአብሔር አህዛብን በገንቦ ውስጥ እንዳሉ ጠብታ ናቸው ይላል። ዓለምን ሁሉ የተሰበሰበውን ሕዝብ ማለት ነው። በእግዚአብሔር ፊት እንደምንድን ነው? በገንቦ ውስጥ እንዳለ ውሃ አላለም፣ ጠብታ እምለው እየገባችሁ ነው። ትልቅ ያደረገው እንደ ሊባኖስ ዝግባ ያደረገው እንደዛ ስለሆነ ነው፣ እንደ ክብሪቱ። ስለዚህ የእግዚአብሔር ድምፅ ግን በታላቅ ክብር ነው። በቃ የሊባኖስን ዝግባ ምን ያደርገዋል? ይቀጠቅጠዋል። አይናችሁን ክፈቱና ወደ ቃሉ ተመለሱ። ወደ እግዚአብሔር ቃል ኑ። ከዛ በኋላ ቃሉ የሚለው እውነት ነው በሉና ታጠቁ፣ ጋሻችሁን አንሱ። የዛን ጊዜ እንደ ትልቅ የሆነው ነገር መቀጥቀጥ ይጀምራል። ከዛ በኋላስ የእግዚአብሔር ድምፅ ይቀጠቅጣል አለና እንደ ጥጃ ሊባኖስን አንድ ቀንድ እንዳለው አውሬ ልጅ ስርዮንን ያዘልላቸዋል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። የእግዚአብሔር ድምፅ የእሳቱን ነበልባል ምን ያደርገዋል? ይቆርጠዋል። እንደ እሳት ነበልባል በቃ ነፍሳችሁ ውስጥ የሚያልፍ ሰይፍ የለም የሚያቃጥላችሁ። ዋው ተንገበገብኩ ይባላል በአማርኛ። በጴንጤ ያው ስለማይባል ጌታ ሆይ ነው የሚባለው። ጌታ ሆይ ነው የሚባለው። በዛ በዓለም ባሉት ውይ ተቃጠልኩ ይሏቸዋል መጥተው ማለት ነው። ነገሩ ምን ስለሚል ነው? በቃ እረፍት የሚነሳ ነፍስ ውስጥ ገብቶ ምን የሚል ነው? በቃ የሚያስጨንቅ ነገር ነው። እምነት ሲመጣ የእሳቱን ነበልባል ምን ያደርገዋል? ይቆርጠዋል። ድምፁ ሲመጣ ያስወግደዋል። ከህይወታችሁ ውስጥ እንደዚህ የሚያስጨንቃችሁን ነገር ይመታዋል። የእግዚአብሔር ድምፅ የእሳቱን ነበልባል ምን ያደርጋል? ቆርጣል። ጌታ ይመስገን። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። ምድረ በዳ ባዶነት፣ ብቸኝነት፣ የሆነ ነገር በቃ አቤት ይሄ ምድረ በዳ ይሄ ነገር ይሄን ቀን አልፈው ይሆን ትላላችሁ። ብዙ ጊዜ እንደዚህ ብያለሁ እኔ፣ እግዚአብሔር ሆይ ይሄን ግን ቀን አልፈዋለሁ እላለሁ። ማለት ነገሩ ክብድ በቃ ጫን እንደው ምድረ በዳ ይሆናል አደለ? እምነት ሲመጣ ግን ያንን ነገር ወደዛ ጠወውና እግዚአብሔር ያለኝን ማሰብ እጀምራለሁ። ኢየሱስ ጌታ ነው። ከዛ እንደዛ ከብዶኝ የነበረው ነገር ግፍፍ እያለ ሲሄድ አየዋለሁ። እውነት ነው አደለ? የእግዚአብሔር ቃል እውነት ነው። ይሄ ነገር ግን የሚታለፍ ነው፣ የሚገፋ ነው፣ ምንድን ነው ይሄ ነገር ትላላችሁ። ከእሳት ነበልባል አልፎ በህይወታችሁ ውስጥ ምድረ በዳ በቃ የሆነ ነገር ይሄ ነገር ምንድን ነው እስክትሉ ድረስ ውስጣችሁን የሚይዝ ማለት ነው። ምድረ በዳውን ምን ያደርገዋል? ያናውጠዋል። በኢየሱስ ክርስቶስ ስም እግዚአብሔር በህይወታችሁ ውስጥ ያለውን ማንኛውም ክፉ የህይወት ስርዓት ዛሬ ያነሳዋል። እናንተ ግን በውስጣችሁ ምንን መያዝ አለባችሁ? Have faith፣ እምነትን ያዙ። በቃ ሌላ ማምለጫ የለንም። ክብር ለኢየሱስ ይሁን። በእምነት ውስጥ በእግዚአብሔር ድምፅ ውስጥ ግቡ። እግዚአብሔር ነገርን መለወጥ ይችላል። ከዛ ይቀጥልና እንደዚህ ይላል፣ የእግዚአብሔር ድምፅ ዋላዎችን ያጠነክራል፣ ጫካዎችንም ይገልጣል ይላል። የእግዚአብሔር ድምፅ ዋላዎችን ምን ያደርጋል? ያጠነክራል። ይሄማ ተራራ ነው፣ ይሄማ ከባድ ነው፣ ይሄንማ እንዴት ብዬ እወጣዋለሁ የምትሉትን እግዚአብሔር አለ ዕንባቆም እግሮቼን እንደ ዋላ እግሮች ምን ያደርጋል? ያበረታል። በከፍታ ላይ ምን ያደርገኛል? ያስኬደኛል። ተራራውን ሳይሆን የሚለውጠው የእናንተን ጥንካሬ ምን ይለዋል? ይለውጠዋል።
ኃይለኛ ያደርጋችኋል በነገሩ ላይ። የዛን ጊዜ ይሄ እንዴት እወጣዋለሁ ያላችሁትን እንዴት እንደወጣችሁ ሳታውቁ ጫፍ ላይ ራሳችሁን ታገኙታላችሁ። ክብር ለኢየሱስ ይሁን። እንዴት ወጣ የማቀል ነገር የለም። እግሮቼን እንደ ዋላ እግሮች ምን አደረገው? አጠነከረው። ምኑ? ቃሉ። የሚቀጥለውን ቀን እንድሄድ፣ የሚቀጥለውን ወር እንድገባ፣ የሚቀጥለው ጊዜ ላይ ስራዬ እንድሰራ፣ ራእዬን እንድቀጥል፣ እንዳልሰማ፣ ጌታ ይመስገን፣ ሁኔታውን እንዳላይ የሚያጠነክር ምን ይመጣልሃል? ድምፅ። ጌታ ይመስገን። ድምፁ ሲመጣ ሁሉ ነገር ምድረ በዳ በሆነበት፣ ጥንካሬ በሆነበት፣ ማይገፋ በመሰለበት እግርህ ይጠነክራል። አንተ በነገሩ ላይ ትጠነክርበታለህ። ያው ታግሎ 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 ታግለህ እንደማትወድቅ ሲያቅ ደክሞት ራሱ ይወድቃል። ራሱ ደክሞት ምን ይላል? ይወድቃል። ቦክስ ግጥሚያ ፍልሚያ አይታችሁ ከሆነ አንዳንዶቹ የማድከም ነው የሚጫወቱት ማለት ነው። ዝም ብለው እንደዚህ እያሉ ፊታቸውን ሳያስመቱ ይሄኛው ይሰነዝራል ሲል ይሄኛው ይላል፣ ይሄኛው ይሰነዝራል፣ ይሄኛው ይላል፣ ይሄኛው ሲሰነዝር ሲል መጨረሻ ላይ ያኛው ሲሰነዝር ሲሰነዝር ደክሞታል። ከዛ በኋላ ይሄኛው ኃይል ስላለው አንዴ ሲጠልዘው ተዘርሯል ማለት ነው። ጌታ ይመስገን። የሚታገላችሁ ስብዕና እናንተ ከጠነከራችሁ ደክሞት ራሱ ይወድቃል። ጌታ ይመስገን። በቃ ድክም ይለውና አይ ከዚህ ጋር መታገል በቃ አይለወጥም ብሎ ጥሏችሁ ይሄዳል። ጌታ ይመስገን። እግዚአብሔር እንደ ዋላ ምን ያደርጋል? ያጠነክራል። ዋላዎችን ያጠነክራል። እግዚአብሔር ደግሞ ድምፁ ጫካውን ምን ያደርገዋል? ይገልጠዋል። ጫካውን የተሰወረ እንቆቅልሽ ሆኖባችኋል። አንዳንድ ቀን ነገሮች እንቆቅልሽ፣ ኧረ ከሰለሞን የሚበልጠው ምናምን እንላለን። በቃ ግራ ግብት ሲለን፣ ኧረ እንደው ጥበብ፣ ኧረ ጌታ ሆይ እንቆቅልሼን ፍታው ምናምን ትላላችኋል። በቃ ድቡልቡል ይልባችኋል ነገሩ። ጫካን ምን ያደርገዋል? ይገልጠዋል። ልክ የእግዚአብሔር ድምፅ ሲመጣ ኦ የኔ ነገር ለካ እዚህ ጋር ነበር። የኔ ነገር ትንሿ ነገር እኮ ናት። ትንሽ በቃ ትንሽ solution ያላት ነገር እኮ ናት ትልቅ ጥፋት ይዛ የምትመጣው። የሆነ ጊዜ አንድ ሰው ተቸግሯል። ኧረ በቃ እኔ ማበዴ ነው፣ የሚቀጥለው ቀን አብድ ይሆን፣ የሚቀጥለው ጊዜ ይሆን የምሆነው፣ ስራም ሲሰራ ሳላብድ ቶሎ ቶሎ ልስራ እያለ ነው የሚሰራው ማለት ነው እንቅስቃሴው ሁሉ። እና ልጁ ሲናገር ምን አለ? በውስጤ በቃ በኢየሱስ ስም በል የሚል ድምፅ ይመጣል፣ ግን አይሰማውም ልጁ ማለት ነው። እንቆቅልሽ ነው ለሱ። እንደ ይሄ ነገር ምንድን ነው እያለ ነው የሚንቀሳቀሰው ማለት ነው። የሆነ ጊዜ ላይ ፓስተሩ ጠራውና በል ምንድን ነው ሲለው፣ እኔ በቃ እንደዚህ ነው እብድ እብድ ነው የሚለኝ፣ ግን በቃ እኔ ችግር ላይ ነኝ ምናምን ሲለው፣ ተነሳና በኢየሱስ ስም በል እስቲ ተቃወም። ልጁ እኮ በፊትም በውስጡ በኢየሱስ ስም የሚል እኮ ይመጣለታል፣ ግን አይልም። በቃ spiritual war ላይ ነው ያለው። በቃ የሚሰማው የክፉ የክፉን ነው እንጂ የደጉን እየሰማ አይደለም። እስቲ በል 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 በኢየሱስ ስም በል ሲለው፣ በኢየሱስ ስም ማለት አለ ከዚህ በፊት ሰምቼ የማላውቀው አዲስ ነው የሆነብኝ አለ። በጌታ በኢየሱስ ስም ስል እየቀለለኝ ማለት ጀመረ ማለት ነው። አስባለው፣ አስነሳው ልጁ። ያ እንቆቅልሽ የሆነበት ነገር ጫካው ምን አለ? ተገለጠ። ጌታ ይመስገን። አንዳንዴ ድፍን የሚልብን ነገር እዝችው እዝች ጋር ያለች solution ያለው ነገር ነው። ጌታ ይመስገን። ከዛ ቀጠለና ከዚህ በኋላ አለኝ እንደዚህ አይነት feeling ሲሰማህ በኢየሱስ ስም በል ብሎኝ ጥሎኝ ሄደ አለ። የረዳው እንግዲህ በኢየሱስ ስም የሚለውን ነገር በማለት ነው። ልጁ ጴንጤ ነው። በኢየሱስ ስም ማለት አይጠፋውም። ብዙም ጊዜ ዕቃም ሲወድቅም በኢየሱስ ስም ሲል ነበር። አሁን ግን ማለት አልቻለም። እንቆቅልሽ ሆነበት። እረ የኔ ነገር ምንድን ነው? ምን ውስጥ ነው ያለሁት? ምናምን ይላል። የእግዚአብሔር ድምፅ ጫካውን ይገልጣል። በኢየሱስ ክርስቶስ ስም በህይወታችሁ ውስጥ የተሰወረ ነገር ወደ ብርሃን መውጣት ይጀምራል። ልክ ሰይጣን ነገር ወደ ብርሃን ሲመጣ ጥሎ ነው የሚሄደው። ሲታወቅ የሰይጣን ኃይሉ መሰወሩ ነው። ከታወቀ በቃ አካባቢ ላይ መገኘት አይችልም። ክብር ለኢየሱስ ይሁን። ጫካውን ይገልጣል። ሁሉም በመቅደሱ ምስጋና ይላል። ጌታ ይመስገን። ባለተራራውም፣ ባለ እሳቱም፣ ባለ ምድረ በዳውም፣ ባለ ጫካውም፣ ባለ ምናምኑም ሁሉም በመቅደሱ ምን ይላል? ምስጋና ይላል። ለምን? እነዚህ ነገሮች ተሸክመው ይመጡ የነበረው ምንድንን ነው? ጥፋትን።
የሊባኖስ ዝግባውም የሚያክለው ጥፋት ይዞ ነበር የመጣው። እንደ እሳት ነበልባል የሚሆነው ጥፋት ይዞ ነበር የመጣው። እንደ ጫካ የሚሆነው ጥፋት ይዞ ነው። ሁሉም ነገር የመጣው ምን ለማድረግ ነው? አንተን ለማጥፋት ነበረ። ነገር ግን ምን አለ? ሁሉም በመቅደሱ ምስጋና ይላል። ለምን? እግዚአብሔር የጥፋትን ውሃ ሰብስቧል። በኢየሱስ ክርስቶስ ስም ከዛሬ ጀምሮ ለዘለዓለም የጥፋት ውሃ ወደ እናንተ አይመጣም። በፍጹም በኢየሱስ ስም አይመጣም። ለምን? ሊመጣ ያለው ሲመጣ እናንተ በእምነት በህይወት ትኖራላችሁ። ክብር ለኢየሱስ ይሁን። የጥፋትን ውሃ እግዚአብሔር ምን አድርጓል አለ? ከልክሏል፣ ሰብስቧል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካቸዋል። እስቲ እንቆማለን አንድ ጊዜ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር ዓላማ በእናንተ ላይ ሰላም ነው። የእግዚአብሔር ዓላማ በእናንተ ላይ ኃይል መስጠት።